በሀገራችን ሙዚቃ በአሁን ጊዜ እንደ በፊቱ ሙሉ አልበም መልቀቅ ቀርቷል ብሎ ለመናገር ይቻላል። ከዛ ይልቅ ነጠላ ዜማዎች በተደጋጋሚ ሲለቀቁ መስማት የተለመደ ነው። እንደውም በነጠላ ዜማ ብቻ በጣም ዝናን የተጎናጸፉ አቀንቃኞችን ከቅርብ ጊዜ ወዲህ እያስተዋልን እንገኛለን። ከ1993 የጀመረው ዘመናዊ የሙዚቃ አብዮት ጥሩ ጥሩ ተደናቂ አልበሞችንና አዳዲስ ምርጥ የተባሉ አቀንቃኞችን እንዲፈሩና በሕዝብ ልብ ውስጥ ሰርጸው እንዲገቡ አስችሏል። የቴዲ አፍሮ አቡጊዳ፣ የጎሳዬና አሌክስ ኢቫንጋዲ፣ የትዕግስት በቀለ ካቡ ሳቂታው፣ ኒኒ ልቤ ባንተ አረፈ፣ ጌዲዮን ዳንኤል በተራ፣ ጥበብ ወርቅዬ ዘላለሜ ነሽ እንዲሁም ሌሎች ጥቂት አልበሞችን ማንሳት ይቻላል። ከሙዚቃው አፍቃሪው ልብ በፍጹም የሚረሱና የሚጠፉ አይደሉምና። አሁን ደግሞ አዳዲስ ዘፋኞቻችን የዘመኑን ሙዚቃ በነጠላ ዜማ የለወጡት ይመስላል። በነጠላ ዜማዎቻቸው ስምና ዝናን ከመጎናጸፋቸው በላይ ለክብረ በዓላት ላይም ሆነ ለኮንሰርት የሚጠይቁት ዋጋ የማይቀመስ ነው። ቅዳሜ በይፋ ለተመረቀውና 1870 ሜጋዋት ያመነጫል ለተባለው ግቤ 3 የኃይል ማመንጫ የምረቃ ስነ ስርዓት ላይ ብዙ አርቲስቶች ስፍራው ላይ በመገኘት ስራዎቻቸውን አቅርበዋል። አንድ አርቲስት ግን ለሚያቀርበው አንድ ነጠላ ዜማ 100,000 ብር እንዲከፈለው መጠየቁ በጣም አስገራሚ በመሆኑ መነጋገሪያ ሆኗል። እዚህ ጋር ልብ መባል ያለበት አርቲስቱ የተጠየቀው የመድረክ ስራ ነው። ሌሎች በፕሮግራሙ ላይ ተገኝተው ስራዎቻቸውን ያቀረቡት አርቲስቶች ለሁሉም ማለት ይቻላል 80 ሺህ ብር ያህል ነው የተመደበው። ይህ ደግሞ አንድ ዜማን መድረክ ላይ ለመጫወት 100 ሺህ ብር ከጠየቀው አርቲስት በ20 ሺህ ብር ያንሳል። ያም አለ ይህ አቀንቃኙ በዋጋ ሳይስማማ ግቤ 3 ሲመረቅ ስራውን ለማቅረብ አልቻለም። በዚህም ምክንያት 1870 ሜጋዋት የሚያመነጨውን ግቤ 3 የምረቃ ፕሮግራም ላይ የተገኙ ክብር እንግዶችና የስነ ስርዓቱ ታዳሚዎች የብዙ አቀንቃኞችን ስራ ከመድረኩ ሲሰሙ የአርቲስት አስገኘው አሽኮ ዴንዴሾ ግን ሊቀርባቸው ችሏል።